የሃይማኖት ክብረ በዓልና ቢዝነስ፣ እስኪ ስለሱ ነገር የሆነች የሆነች ነገር እንበል። እንደ አንድ ትንሽዬ ቢዝነስ ላይ እንዳለ ሰው ጠዋት ከጎጃም በረንዳ ስወጣ ከቤት አስፓልቱ ጠቅላላ ማለት በቃ ከዮሐንስ እየመጡ ነው። ዛሬ ጽዮን ማርያም ነው። የዛ ስሜት እዚህ ድረስ አለ፣ ግርግሩ ምናምን አየው። ምንም መንገድ ላይ ምንም ገበያ የለም። አስባችሁታል? ይሄ እንደውም ያው አንድ ቤተ እምነት ነው። ፕሮግራሙ የሚዘጋጅበት ዋናው ቦታ ላይ ለምሳሌ አክሱም ጽዮን እዛ ላይ የሄዱ እንግዶች ብዛት ዝም ብላችሁ ገምቱት። በነገራችን ላይ ይሄ እጅግ በጣም ውድ ነገር ነው። እንደ ቢዝነስ የሆኑ ሰዎች አንድ ቦታ ላይ በአመት ጠብቀው መሰብሰብ ማለት ፕሮግራሙ ለሚዘጋጅበት ቦታና ፕሮግራሙ ላለበት ከተማ እጅግ ትልቅ opportunity ነው። ትልቅ ገበያ፣ ገንዘብ ማግኛ፣ ራስን ማስተዋወቂያ ብዙ ነገር ነው። ይሄ የ spiritual፣ ይሄ ሃይማኖታዊ ጉዳዩ ምናምን እሱን ተውትና እንደ ቢዝነስ ለምሳሌ ድሬዳዋን እንዴ ቁልቢ ገብርኤል፣ አዋሳ ማየት ይቻላል። አዋሳ ገብርኤል በየአመቱ የዛን ጊዜ ድሬዳዋ busy ናት። Because ከየክልሉ፣ ከየአቅጣጫው፣ ከየአካባቢው ምዕመናኑ እዛ ቦታ ላይ በመድረስ የመጡት የእነሱን ዕቃ ሊገዙ አይደለም፣ ሃይማኖታዊ ክብረ በዓል ለማካሄድ ነው። ነገር ግን እነዛ ሰዎች ምንም አይፈልጉም ማለት አይደለም። የፈለጉትን ነገር ማቅረብ የከተማው የነዋሪው ግዴታ ነው። ሁልጊዜ እንደዚህ አይነት ዓመታዊ ክብረ በዓሎችን፣ የሆኑ የባህል ስብሰባዎችን፣ የፖለቲካም ይሁን እኛ ምን አገባን? የእኛ ስራ ምንድን ነው? እንደ businessman ማቅረብ ነው። ዝም ብዬ ነዳሁት ወደ ዮሐንስ። አቤትም ጨርሼ እስክዞር ድረስ ምንም ነገር የለም መንገድ ላይ። እንግዲህ የዚህን ቀን የዚህን ጊዜ እንግዲህ ደንብ እንደዚህ ይላል እንደዚህ ያደርጋል የለም። እዚህ ቦታ ላይ ይሄ fast food ኦች ሊኖሩ ይችላሉ። Even ቡቲክ በመኪና አምጥቶ መሸጥ ይችላል እኮ። አስባችሁታል? የሆነ ቦታ ላይ የሆኑ ሰዎች ተሰብስበውላችሁ ትናንትና ሰዎች ይገዟችሁ የነበረው ብትንትን ብሎ ነው አይደል? አሁን ግን የሆነ ቦታ ላይ አንድ ላይ ተከማችተውላችሁ ስታገኙ እንዴት እነዛን ሰዎች ወደ ገንዘብ መቀየር እንዴት ይከብዳችኋል? ይቻላል። እንደ ቢዝነስ ለአንድ ሰው ሊያስፈልጉ ይችላሉ ተብሎ የሚታሰቡ ነገሮችን ሰዎች በዚህ መጠን ተሰብስበው አንድ ቦታ ላይ ካገኛችኋቸው how come ወደ ገንዘብ መቀየር እንዴት ይከብዳችኋል? እንዴት ማቅረብ ይከብዳችኋል? ለምን ልብስ አይሆንም? ለምን ጅንስ ሱሪ አይሆንም? ለምን ቀሚስ አይሆንም? ለምን የሆነ ነገር አይሆንም? ቆንጆ የሆነ መኪና ይዘህ እኮ መቅረብ ነው። እዛ ቦታ ላይ ደንብ ተነስ አይልህ ምን አይልህ። Because በዓል ነው። ባለፈው የኢሬቻ በዓል ነበረ። ይህ የኢሬቻ በዓል ከቅርብ ጊዜ ወደዚህ አዲስ አበባ ላይ እየተከበረ ነው ያለው እና ከያሉበት ከተማ በአራቱም አቅጣጫ ታመው ወደ አዲስ አበባ ይገባሉ። አዲስ አበባን ያላየ አዲስ አበባን ለማየት፣ አዲስ አበባን ድሮ የሚያውቃት ደግሞ አሁን ያለችበትን በዛው ለማየት። አሁን የ purpose ኡ እኮ አይደለም የመጣበት ሃይማኖታዊ or ባህላዊ ክብረ በዓሉን ለማክበር ነው። ነገር ግን እግረ መንገዱን ግን ይሄን አጋጣሚ አግኝተዋል። ያ ሁላ ማህበረሰብ okay፣ ፕሮግራሙ ያለበት ቦታ ላይ ምንም ነገር አታርግሽ፣ መግባትም አትችል ይሆናል። Secured place ነው። አንተ ያለህበትን ቦታ ያንን location ይዘህ የመጡትን እንግዶች በደንብ አድርገህ ማስተናገድ ትችላለህ። ማስተናገድ ማለት አንተ ተጠቅመህ እነሱ የሚፈልጉትን ነገር ማቅረብ ማለት ነው። ከሚበላ ጀምሮ ከሚጠጣ የትኛውንም አይነት not እንደዚህ እንደ ቢዝነስ ማለት ነው። አሁን ሰሞኑ ቡታጅራ ላይ ተከብሮ የነበረው ትልቁ ኢጅቲማ ላይ አሁን በጣም ብዙ እንግዶች ነበሩ። የከተማው ሰዎች ለነዛ ሰዎች ከእያንዳንዱ ኪስ እኮ 5 5 ብር እና 10 10 ብትወስድ ራሱ በጣም ብዙ እኮ ነው። በጣም ብዙ። ያንን ወደ ገንዘብ መቀየር ልክ እንደዛ። ዛሬም እንግዲህ አክሱም ጽዮን ላይ እጅግ በጣም ብዙ ህዝብ ነው ወደዛ የሚሄደው። አክሱም ላይ ያለ ህዝብ፣ ትግራይ ላይ ያለ ህዝብ፣ ያንን ህዝብ ከዛ ሁላ ህዝብ 5 5 ብር፣ 3 3 ብር፣ 20 20 ብር፣ 30 30 ብር፣ 100 100 ብር መውሰድ ይችላል። የሆነች ነገር አቅርቦ አስባችሁታል። ስለዚህ በየአመቱ በየአመቱ የሆነች ነገር አለች። አሁን የድሬዳዋ ህዝብ እስከሆነ ጊዜ ድረስ ማንንም አይሰማም። ያው እንትኑ እንትን እስኪል ድረስ because አመት ሲመጣ ደግሞ ready ትሆናለህ። ምናምን ሆቴል ጠፍቶ እኮ ሰው ቤት ነው አለ የምታደር። ስለዚህ ይህንን ለማለት ነው። እንደ ገበያ የሰዎች መሰብሰብ እጅግ በጣም ትልቅ opportunity ነው። ያህን opportunity ደግሞ ወደ ገንዘብ መቀየር አንድ ቢዝነስን ይሰራል ተብሎ የሚታሰብበት የእሱ ግዴታው ነው። ይህን ለማለት ነው ይህ ሁሉም የሆነው።
ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Thank you.